ንዴት ምንድን ነው የሚለው አንደኛ ህመም የሚፈጥር ስሜት ነው። ስሜታችን ህመም ያለው ስሜት ነው፣ ተፈጥሯዊ ነው። ትክክለኛ እንግዲህ የስሜት መገለጥ ባለበት መንገድ ሲገለጥ ትክክለኛ የሆነ ስሜት ነው። ልክ እንደ ሌሎች አይነት ስሜቶች እንደ ደስታ፣ እንደ መከፋት ሁሉ አንገር ወይም ደግሞ መበሳጨት፣ መናደድ፣ መቆጣት የምንላቸው ነገሮች ተፈጥሯዊ የሆነ ስሜት ነው። እንግዲህ ይሄ ደግሞ ከምን ጋር ነው? ከህመም ጋር የተያያዘ ሌላ ሁለተኛ ያን ሊያመጣብን ከሚችል ከሌላ ምክንያት ጋር ተያይዞ የሚመጣ ማለት ነው። የሚያናድደን ነገር አለ፣ የምንበሳጭበት ነገር አለ። ዝም ብሎ ብቻውን አይደለም የሚመጣው፣ secondary ነው ማለት ለሆነ ነገር ሁለተኛ ሆኖ ነው የሚመጣው ማለት ነው።
ታዲያ ለዚህ ተፈጥሯዊ ለሆነው ንዴት የራሱ ከሆኑ ምክንያቶች መካከል የጠበቅነው ነገር ወይም expectation አንዱ ሊሆን እንደሚችል ይነሳል። በእርግጥ ንዴትን ሊቀሰቅሱና ሊያስነሱ ከሚችሉ ገፊ ምክንያቶች መካከል የምንኖርበት አካባቢና ተፈጥሯዊ የሆርሞን ሁኔታም ይጠቀሳል።
Trigger የሚያደርጉ ወይም ደግሞ ንዴትን የሚያባብሱና ከፍ እንዲል የሚያደርጉ ምክንያቶች ሊኖሩ ይችላሉ። አንደኛው ተፈጥሯዊ የአኗኗር ሁኔታ ነው። በተለይ በደጋና በቆላ የሚኖሩ ሰዎች የመናደድ እንትናቸው አንድ አይደለም። በተለይ ቆላ አካባቢ የሚኖሩ ሰዎች ይሄ የንዴት ባህሪያቸው ከፍ ያለ ነው። ደጋ አካባቢ ያሉ ሰዎች ደግሞ እንግዲህ ጥናቶች እንደሚያስቀምጡት ትንሽ የመረጋጋት ባህሪ አላቸው። ይሄ እንግዲህ ከአካባቢ ከኑሮ ነው። በሌላ መልኩም እንዳልኩ እንግዲህ ወንድና ሴት የመሆንም ተፈጥሯዊ የሆነ ወንዶች ላይ ትንሽ የንዴት ስሜቱ ከፍ ያለ ሊሆን ይችላል። በሌላ መልኩ ደግሞ እንግዲህ ከቤተሰብ temperament የምንለው አለ። አንዳንድ ቤተሰብ genetically እንደዛ አይነት የሆነ የመቆጣት ከንዴት ጋርም የተያያዙ እንግዲህ ሌላ እንደ ስነ ልቦና ችግር ማመልከቻ ወይም ደግሞ symptom የምንለው ሊያሳይ የሚችል ሊገልጥ የሚችልም የተለያዩ የስነ ልቦና ችግሮች እንደ ምልክትም ልንወስደው እንችላለን።
በተጨማሪም ንዴትን ከአስተዳደግና ከአካባቢ በመማር እንደ ልምድ ሊወሰድ ይችላል የሚሉት የስነ ልቦና ባለሙያ ንዴት በማህበራዊም ሆነ በግል ሕይወታችን ላይ ሊያመጣ የሚችለው ጉዳት ከፍ ያለ ሊሆን ይችላል ይላሉ።
ቁጣ ወይም ደግሞ ብስጭት የምንለው ነገር ይሄ ማህበራዊ ህይወታችንን በጣም የሚጎዳ፣ የእርስ በርስ ግንኙነታችንን የሚጎዳ፣ አልፎ ተርፎ ሰዎች ለከፍተኛ ወንጀል ወይም ደግሞ ድርጊቶች እንዲገቡ የሚያደርግ ስሜት ነው። ምክንያቱም ቁጣ ወይም ደግሞ አንገር የምንለውን ነገር በአግባቡ ሰዎች መቆጣጠር ካልቻሉ ህይወትን እስከ ማጥፋት ድረስ በንዴት እንዲያርጌ ነው እንሰማለን። ምክንያቱም ስሜት ነው፣ በጣም ፈጣን የሆነ ስሜት ነው። ለሚሰማን ህመም የምንሰጠው ስሜት ማነው መልስ ነው ማለት ነው። እና ያንን ህመም ግን የሚሰማንን ህመም የምናስተናግድበት ብዙ ጊዜ የምንገልጽበት በንዴት ከሆነና በቁጣ ከሆነ ከነገሩ ጋር deal ላለማድረግ ወይም ደግሞ ውስጥ ሌላ የተሸፈነ ምክንያት አለ፣ የተደበቀ ከንዴቱ ጀርባ ሌላ ነገር አለ ማለት ነው። ሁልጊዜም አንድ ሰው ሲናደድ ሲበሳጭ ከንዴቱ ጀርባ deal ያላደረገው ያልፈታው ወይም ደግሞ ያንን ነገር ያልተስማማበት ሌላ ነገር አለ።
ንዴት ወይም ብስጭት በማህበራዊና በተግባቦት ግንኙነታችን ላይ ከሚያሳድረው ተጽዕኖ ባሻገር ቀላል ለማይባል የጤና እክል ሊያጋልጥም እንደሚችል ይነሳል።
አንደኛ ከጤና ረገድ ብንመለከት ሰዎች የጨጓራ ህመም በሽተኛ ሊሆን ይችላሉ። የራስ ምታት ሊያማቸው ይችላል። የልብ ህመም ሊያጋጥማቸው ይችላል። በንዴት የተነሳ በጣም ተደጋጋሚ ይሄ chronic የሆነ ለረጅም ጊዜ የመበሳጨት የመናደድ በሽታ የመቋቋም አቅማቸው በጣም ይዳከማል። ለተለያዩ ህመሞች የመጋለጥ፣ ለተለያዩ የስነ ልቦና ችግሮች የመጋለጥ፣ ለምሳሌ borderline disorder የምንለው አለ። ከሰዎች ጋር ባላቸው ግንኙነት ይሄ ባህሪ ተኮር የሆነ ለምሳሌ በሌላ መልኩ ደግሞ ይሄ ማህበረሰብን ጋር ለማህበረሰቡ anti የመሆን ከንዴት ጋር በተገናኘ ሰዎች አሉ። እንዲሁ ገና ቀርበህ ስላናገርካቸው ብቻ ማን እንደሆንክ ምን እንደሆንክ ሳያውቁ ሊበሳጩብህ የሚችሉ ማለት ነው። እንደ ባህሪ እንደዚህ አይነት ነገሮች ይኖራሉ።
ንዴታችን ፍረጃ ላይ ሊያስቀምጠን ይችላል የሚሉት የስነ ልቦና ባለሙያ ምንድነው የሚያናደኝ የሚለውን ምክንያት ማወቅና የራስን ሁኔታ መገንዘብ የሚገባ ሲሆን ልንቆጣጠረው በማንችለው ጉዳይ ላይ ግን መበሳጨት አግባብ አይደለም ይላሉ። መቀየር የምንችለውን ለመቀየር መሞከር አንዱ የመፍትሄው አካል ሲሆን፣ ነገር ግን ከፍ ያለ የንዴት ሁኔታ ውስጥ ስንገባ የሚከተሉትን መንገዶች መከተል ይጠቅማል ባይ ናቸው።
ብዙ ጊዜ ወዲያው ንዴት ላይ ከሆን በተቻለን መጠን አየር ወደ ውስጥ ማስገባትና ማስወጣት ለትንሽ ደቂቃ ወይም ደግሞ ቁጥር መቁጠር ሊሆን ይችላል። 1 2 3 ከሁኔታው ሊያርቀን የሚችለው ወይም ደግሞ ግጭት የተፈጠረበት ሊያናድደን የሚችል ሁኔታ የተፈጠረበትን አካባቢ ትቶ መሄድ ለተወሰነ ደቂቃ ከዛ ሁኔታ መውጣት መሄድ፣ ቀስ ብለን ለራሳችን አየር ወስደን ተንቀሳቅሰን ከሁኔታው ተረጋግተን ምክንያቱን ምናልባት የማያናድድ ነገርም ሊሆን ይችላል። የሚያናድድም ሆኖ ደግሞ እኛ express ያደረግንበት የገለጥንበት መንገድ ትክክል ላይሆን ይችላል። ከዚህ ጋር ተያይዞ እንግዲህ ደግሞ ያው ጊዜ ሲኖር ደግሞ like ሙዚቃዎችን ማዳመጥ ሊሆን ይችላል፣ መጽሐፎችን ማንበብ ሊሆን ይችላል፣ ገላን መታጠብ ሊሆን ይችላል። ብዙ መንገዶች አሉ ማለት ነው። ከዛ ጋር ካናደደን ሁኔታ ለመውጣት መፍትሄ ሊሆኑ የሚችሉ ነገሮች ናቸው ማለት ነው።